ሰላም፣ እንዴት ናችሁ የተወደዳችሁ ተማሪዎች? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እዚህ ላይ እንደምትመለከቱት Smart Phonics 2 ይለናል። ይህ መጽሐፍ እንግዲህ ጀማሪ ተማሪዎች በደንብ የት መጀመር እንዳለባቸው የሚያሳይና ከዛ ያው የሚያስፈልጋቸውን የሚያስተምር መጽሐፍ ነው ማለት ነው። ስለዚህ የምትችሉ ቴሌግራም ላይ ስለምለቅላችሁ እዚያ ላይ ገብታችሁ አወርዳችሁ ትጠቀማላችሁ። የማትችሉ ደግሞ አብረን አስጠናችኋለሁ ማለት ነው። እሺ፣ መጽሐፉን ያው ስልካችሁ ላይ፣ አሁን ይሄ ስልኬ ነው፣ ከስልኬ ላይ ነው እያሳየኋችሁ ያለሁት። ስለዚህ ስልካችሁ ላይ አወርዳችሁ በቴሌግራም አወርዳችሁ ማንበብ ትችላላችሁ። ከዚያ ውጭ ግን እኔ ቀስ ብዬ መጽሐፉን ሙሉ እናንተ በምትረዱት ደረጃ አስጠናችኋለሁ ማለት ነው። ነገር ግን ከዚህም በላይ ደግሞ በግላችሁ ለምን በግል ያላጠናም ካላችሁ ደግሞ ከ2 ወርና ከ3 ወር ባልበለጠ ጊዜ እንግሊዝኛ perfect መሆን ከፈለጋችሁ link description ላይ ያለላችሁ። ዛሬ እንዳል ቀጥታ እንደወረደ ስለሆነ record ማድረግላችሁ እዚህ ላይ ከላይ ባላስቀምጠው description ላይ link አለ። እሱን ስትጫኑ ቴሌግራም ላይም ዋትሳፕ፣ ኢሞ በፈለጋችሁ መግባት ስለምትችሉ እሱን ተጠቅማችሁ ግቡና አናግሩኝ። መጽሐፉንም እልክላችኋለሁ። እናንተም መማር ከፈለጋችሁ በሳምንት 5 ቀን በቀን አንዳንድ ሰዓት እያስጠናናችሁ በአጭር ጊዜ ብቁ መሆን ትችላላችሁ ማለት ነው። እሺ፣ አሁን እንግዲህ እንዴት እንግሊዘኛ እንዴት ይነበባል ካላችሁ መጀመሪያ ABCD ማወቅ አለብን። ABCD ካወቅን በኋላ ግን ፊደሎችን እያገጣጠምን መጻፍ እንችላለን ማለት ነው። ለምሳሌ እዚህ ላይ እንደምታዩት A እንደ አ ትነበባለች። M ደግሞ እንደ ም ትነበባለች ማለት ነው። ሁለቱን አንድ ላይ ስናደርጋቸው am የሚል ይሆናል ማለት ነው። Am፣ am። ከዛ ደግሞ እዚህ ላይ አ እንደ አ ብያችሁ፣ A እንደ አ ብያችኋለሁ አይደለ? ከዛ P ደግሞ እንደ ፕ ነው የምትነበበው። በአንድ ላይ ሁለቱን እንትን ስንላቸው up ይሆናል ማለት ነው። Up። ስለዚህ በዚህ መንገድ ማንበብ ትችላለች። አሁን እዚህ ላይ እዩት። እዚህ ላይ A እና M ን በአንድ ከፋፍሎ ጽፏቸዋል አይደለ? ግን ሲጋጠሙ am ይሆናል ማለት ነው። ስለዚህ እንደዚህ ነው። መጀመሪያ ፊደሎችን ታውቃላችሁ። ከዛ ፊደሎች እንዴት እንደሚነበቡ ማወቅ ነው የሚጠበቅብን ማለት ነው። አሁን ለምሳሌ እዚህ ላይ H አለች። H እንደ ህ ነው የምትነበበው። ይችኝት አም ብለናታል አይደለ? H እንደ ህ፣ እዚያ አም፣ ham፣ ham ይሆናል። አያችሁ፣ ham። C እንደ ክ ነው የምትነበበው። AP ደግሞ አፕ ብለነዋል አይደለ? Cap ይሆናል ማለት ነው። በአንድ ላይ ሲሆን cap። በጣም ቀላል ነው። እዩት። አሁን እዚህ ላይ የተከፋፈለውን ማገጣጠም ነው። ለብቻ ለብቻ መጀመሪያ ታውቁታላችሁ። ከዛ አጋጥማችሁ ማንበብ ማለት ነው። ለምሳሌ ህ አ ም ham፣ ham። ያው መጀመሪያ ጀማሪዎች ስትሆኑ እያንዳንዷ ማወቅ አለባችሁ። እያንዳንዷን ከዛ ማገጣጠም ማለት ነው። ክ አ ፕ cap ይሆናል ማለት ነው። Cap ይሆናል ማለት ነው። ስለዚህ በጣም ቀላል ነው። እዩት። እዚህ ላይ ham፣ ham ስጋ ማለት ነው። Ham። ከዛ ለምሳሌ ይህ ምንድን ነው? Ram። ይህ በግ ነው። Ram የሚባለው ወጠጤ በግ ምናምን ነገር ram ይባላል። ስለዚህ ምንድን ነው የሚባለው? ያው ወጠጤ ነው አይደለ? በግ። እሺ፣ እዛ ር አ ም ram፣ ram በግ ነው። እሺ፣ ይሄኛው ደግሞ ድ አም dam። Dam ማለት ድልድይ ማለት ነው። አሁን ይህ ምንድን ነው? ግድብ ልላችሁ ነው። ድልድይ ሳይሆን ግድብ። አሁን ይህ የተገደበ ውሃ ነው። ለምሳሌ የህዳሴው ግድብ አለ፣ እሱ dam ይባላል። ይሄ ደግሞ ጅ አም jam፣ ይሄ ደግሞ jam ይባላል ማለት ነው። ስለዚህ ለየብቻው ካወቅን በቃ እንዲህ ነው እንግዲህ ማንበብ። የት ጀምረን ወዴት መሄድ እንዳለብን ብዙ ጊዜ ስለማያሳዩን ነው እንጂ አስተማሪዎች እንደዚህ ቀለል አድርጎ የሚያሳየን ቢገኝ ሁሉም ተማሪ በአጭር ጊዜ መጻፍና ማንበብ ይችላል ማለት ነው። Up በሚለው ደግሞ cap ኮፍያ ነው። ያው ይሄ አይደለ ባርኔጣ ወይም ደግሞ ኮፍያ ነው። ከዛ lap፣ lap ማለት ጭን ማለት ነው። አሁን እዚህ ላይ በዋናነት ይህን ነው ሊያሳየን የፈለገው፣ ጭን lap ይባላል። አሁን ላፕቶፕ ታውቃላችሁ? ላፕቶፕ አሁን ኮምፒውተር አይነት ነው። ጭናችን ላይ አድርገን ስለምንጠቀመው ነው ላፕቶፕ የሚባለው ማለት ነው። Lap ጭን ማለት ነው። ከዛ map፣ ይሄ ደግሞ ካርታ ነው። ም up map ይባላል። ን up ስንል ደግሞ nap። Nap ደግሞ አሁን ተቀምጣችሁ አንዳንዴ ምግብ በልታችሁ ባላችሁበት እንቅልፍ ይወስዳችኋል። ይሄ ምንድነው? ሽልብታ የምንለው ማለት ነው። ሽልብ የሚያደርጋችሁ ነገር እሱ nap ይባላል። እሱ ነው። ከዛ ያው ham የምንለው ያው እንግዲህ ምስሉን ትመርጣላችሁ። Ham። Cap ለሚለው ደግሞ ይችን ትመርጣላችሁ። ይችን ማለት ነው። እሺ፣ ከዛ lap ለሚለው ደግሞ ይችን ትመርጣላችሁ። Okay፣ ram ለሚለው ደግሞ ይችን ትመርጣላችሁ።
ያው እንዲህ ነው። ምስሉን እንዳትረሱት ነው እንደዚህ የሚያደርገው። Map ለሚለው ደግሞ ይችን ትመርጣላችሁ። Dam ለሚለው ደግሞ ይሄን ትመርጣላችሁ። በዚህ መንገድ ማንበብ ትችላላችሁ ማለት ነው። እሺ፣ አሁን እዚህ ላይ ምንድን ነው የሚታየን? ይሄ ምንድን ነው? ቅድም ብለን ያየ ነው። ከላይ መመለስ ትችላላችሁ። Am የሚለው ጋር ነው፣ jam jam የሚለው ጋር ይሄዳል ማለት ነው። ስለዚህ ይህን አጥፍቼ አሁን jam ብዬ ማስተካከል እችላለሁ። እዚህ ላይ ይህን ቀረብ ላድርገውና G am አያችሁ፣ እንደዚህ መሙላት ማለት ነው። ከዛ ይሄ አሁን በስልኬ ነው እየጻፍኩላችሁ ያለሁት። እናንተ በስልካችሁ ላይ መለማመድ ትችላላችሁ። እና እንዴት እንደሆነ አሳያችኋለሁ፣ ችግር የለም። እሺ፣ an የሚለው ደግሞ ይሄ ለምሳሌ ይሄ ምን እያደረገ ነው? ቅድም ምንድን nap ነው ያለ ነው፣ nap። ስለዚህ ይች ናት የምትሆን ማለት ነው። N A እና P nap nap ይሆናል ማለት ነው። እሺ፣ ይህ በጣም በቀላሉ ነው። ይሄ ደግሞ ምንድነው? Dam ያልኳችሁ ነው፣ ግድብ ማለት ነው። Dam ለማለት ያው እንግዲህ ይች ናት የምትሆነው፣ am እንላለን፣ dam እንላለን። ከዛ ይሄኛው ደግሞ map ነዋ፣ up ይሄንን እንሞላለን። ላቅርበው፣ map map እንደዚህ አደርጋለሁ ማለት ነው። Okay፣ ሌላኛው ይሄ ምንድነው? Cup ነቻ፣ up ን ነው መሟላት ማለት ነው። A P cup። ይህ ደብተር ላይ ቢሆን ደግሞ በቃ ይበልጥ አትረሱትም። ይሄ ደግሞ ham ነው። Ham እዚህ ላይ am ነው የምንሞላው። Am am እንሞላለን። እሺ፣ ይህን ካሳየኋችሁ በኋላ እዚህ ላይ ሙሉ ነው እንትን እያላችሁ አሁን ለምሳሌ እዚህ ላይ ham ብላችሁ ወይም ደግሞ ram ብላችሁ ይህን ታከቡልኛላችሁ። Nap ብላችሁ ይህን፣ ለምሳሌ dam ብላችሁ ይህን፣ ይህን ምንድነው map ብላችሁ ደግሞ ይሄን፣ ham ብላችሁ ይሄን እንድታከቡልኝ ነው። እያዳመጣችሁ ማዳመጥ መናገር ሁሉን እኩል እንድታዳብሩ ነው የሚያስችላችሁ ማለት ነው። እዚህ ላይ አሁን jam ብትሉ nap፣ ይህም ham፣ map እያላችሁ ትሞላላችሁ። ከዛ እስኪ ይችንን ላንብብላችሁና ያው እንዳይረዝምባችሁ መጨረስ እንችላለን። እስኪ አሁን እዚህ ላይ ምን እያደረገ ነው? ይሄ ram ነው አደለ? በግ። ስለዚህ the ram has a map ውሸት ነው አደለ? ስለዚህ ይህ አይሆንም። The ram has a ham፣ ham ግን አለው፣ ያው ham፣ the ham። ስለዚህ ይህኛው right ነው። እሺ፣ ታርማላችሁ ማለት ትክክል የሆነውን። አሁን እዚህ ላይ በጉ ምን አድርጓል? The ram has a nap፣ the ram has a map። ስለዚህ አሁን nap ነው፣ እንቅልፍ ነው የወሰደው። ስለዚህ ይችን ታርማላችሁ ማለት ነው። በዛው ልክ ቅጽ እንዴት እንደሚሞላ ምናምን ትለምዳላችሁ ማለት ነው። እሺ፣ እዚህ ጋር ደግሞ ይሄ ምንድን ነው? Bread እንትን ham ነዋ። The ram is on the dam። ስለዚህ አሁን dam ይህ ግድቡ ላይ ram ነው እንደ በግ ነው ያለው? አይደለም፣ አይደለም። The ham is on the dam፣ ham ነው ያለው እዚህ ላይ ham። ስለዚህ ይሄኛውን ታርማላችሁ ማለት ነው። ትክክል የሆነውን ማረም። ከዛ እዚህ ላይ ምንድነው? Jam ነዋ። The jam is on the map። Jam ኡ ምኑ ላይ ነው? Map ኡ ካርታው ላይ ነው ያለዋ። ስለዚህ okay፣ ካርታው ላይ ነው ያለው አይደለ? ስለዚህ ይሄ ይችን ታርማላችሁ። ይህኛውስ the jam is not the lap ምንድነው? On the jam is on the lap። ይሄ ስህተት ነው። Okay፣ ተደወለብኝ። Okay፣ እሺ፣ okay, sorry። እሺ፣ jam is on the lap። Okay, okay, sorry በጣም። እሺ። ከዛ አምስተኛ ደግሞ a cup is on the dam ይላል። ይቺ cup ዋ ማለት ነው ምን ላይ ነው ያለችው? Lap ላይ ነው፣ ጭኑ ላይ አይደል ያስቀመጣት። ስለዚህ the cup is on the lap ምትለዋ ትሆናለች። በነገራችን ላይ ይህን ትርጉሙን ላትረዱ ትችላላችሁ። ገና ማንበብ እየተጣጣራችሁ ይህን ሁሉ ታነባላችሁ ብዬ ተስፋ አላደርግም። በእርግጥ የምታነቡ አላችሁ፣ ግን ለ complete beginner ኦች ትንሽ ከበድ ልትል ስለምችል ይሄ በአጋዥ ብትማሯት በጣም አሪፍ ነው ብዬ አስባለሁ። እንግዲህ ለዛሬ ይህን ካሳየዋችሁ ያው ይቀጥላል ይቀጥላል፣ በደንብ እስከሚገባችሁ እያሳየ ነው እንትን የሚለው፣ ደቂቃውም እንዳይረዝምብን በዚህ እንጨርስ። መጽሐፉን ቴሌግራም ላይ ማግኘት ትችላላችሁ። ቻናሉ ላይ እለቅላችኋለሁ። Link ኡ ደግሞ ከስር ስላለ እሱ ላይ ገብታችሁ ማግኘት ትችላላችሁ። በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እየተማራችሁ ውጤታማ መሆን ከፈለጋችሁ እንዲሁ በዛ በውስጥ መስመር ማናገር ትችላላችሁ። ድምፅ አስቀምጡልኝ።
ለዛሬ ያለን ቆይታ ይህን ይመስላል። እስካሁን ስለተከታተላችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።